ሰላሙ አለይኩም ወረህመቱላሂ ወበረካቱ። አብዱ ነኝ ከሆልደን ሰርቪስ። ሰላም ሰላም ብያለሁኝ። ባላችሁበት ሰላም አላህ አድርጋችሁ። ዛሬ ይዤላችሁ የመጣሁት ነገር ስለ ፍሬን ዘይት የሆነ ነገር ልበላችሁ ብዬ ነው። ስለ ፍሬን ዘይት ብዙ technical የሆነ ነገር እዛ ውስጥ ሳንገባ ለአንድ ባለመኪና ስለ ፍሬን ዘይት ግንዛቤ ለመስጠትና ማድረግ የሚጠበቅበት ማንኛውም ሾፌር ወይም ደግሞ ማንኛውም ባለመኪና ስለ ፍሬን ዘይት ግንዛቤ ብቻ የተወሰነ መልኩ ለመስጠት ነው። እንግዲህ ብዙዎቻችን በፍሬን ዘይት ላይ ያለን አመለካከት መቀየር አለበት፣ እንደ motor oil፣ እንደ transmission oil የራሱ የሆነ schedule አለው፣ جدول እንለዋለን፣ መቀየር አለበት የሚል አመለካከት አብዛኛው ሰው የለውም። ፍሬን ዘይት እንደ ማንኛውም ዘይት የራሱ የሆነ limited time አለው። ኪሎ ሜትር የለውም። ኪሎ ሜትር የለውም። ፍሬን ዘይት የሚቀየረው በየ2 ዓመቱ፣ መኪናው ይቁምም ይስራም ይሂድም በየ2 ዓመቱ መቀየር ያለበት። ከሌሎቹ ዘይቶች ለየት የሚያደርገው ፍሬን ዘይት ምንድን ነው? በኪሎ ሜትር reading አንሄድም በፍሬን ዘይት ላይ። ምክንያቱም humidity ላይ፣ weather air ላይ رطوبة እንለዋለን፣ ውሃ የመሳብ አቅም ስላለው በብዙም ጊዜ ዝናብ ባለበት ሀገር ሙቀት weather humidity በሚኖርበት ጊዜ ውሃ የመሰብሰብ አቅም ስላለው ስራውን ያቀለዋል። መስራት ያለበት pressure ላይ ችግር ስለሚኖር የመያዝ አቅሙ ራሱ ፍሬን ዘይት የውሃ መጠኑ high በሚሆንበት ጊዜ የማቆም እንትኑ በጣም poor ነው የሚሆነው። በፈለግንበት ቦታ ላይ አይቆምልንም። ፍሬናችን በጣም weak ስለሚሆን ፍሬን ዘይት በኪሎ ሜትር አይታሰብም። ፍሬን ዘይት መቀየር ያለበት በየ2 ዓመቱ ነው። ይሄኛው አንደኛው ነገር ነው። ሁለተኛው ነገር የ master cylinder ወይም ደግሞ የፍሬን ዘይት መያዣ እቃ ላይ ብዙ ጊዜ አንዳንድ ሰዎች ሲጠፋባቸው፣ cap ኡ ሲጠፋ ወይም ሲወድቅ በጨርቅ ወይ በፕላስቲክ የሆነ የመሸፈን ባህሪ እናያለን። ያ ነገር ስህተት ነው። እንኳን አይደለም ተከፍቶ ተዘግቶም ራሱ ውሃ ከ weather ውሃ የመሰብሰብ አቅሙ በጣም high ስለሆነ cap ኡ ከጠፋባችሁ cap ኡን ፈልጋችሁ cap ኡን መክደን ይጠበቅባችኋል። ይሄኛው ሁለተኛው ነገር ነው። በሶስተኛ ደረጃ kind አለው። እያንዳንዱ ፍሬን ዘይት በሶስት ነው የምንከፍላቸው፣ DOT 3፣ DAF 4 እና DAF 5 እንለዋለን። DAF 5 የ truck የጦር ሰራዊቶች መኪና ስለሆነ ብዙም እኛ ጋር አይመለከትም። እኛ የምንጠቀመው DOT 3 እና DOT 4 ነው። DOT 4 ተሻሽሎ የመጣው ነው። ግን ምንም ይሁን ምንም የራሳችሁን መኪና cap ከፍታችሁ እንደዚህ ስትከፍቱት DOT 3 ወይም DOT 4 የሚል ካለ በዚህኛው ቁጥር አይታችሁ ከ original እንትኑን መቀየር ይገባል ማለት ነው። ምክንያቱም ፍሬን ዘይት ዘይትነቱ በሚያጣበት ጊዜ የ rust መከላከል አቅሙ ይደክማል፣ pressure አይሰጥም። ማቆም ባለንበት ሰዓት ስለማያቆምልን ብዙ ችግር ይፈጠራል። ይህንን share ላድርጋችሁ ለማስጠንቀቅ ያክል ነው። ሌላው ብዙዎቻችን ፍሬን ሁሉም ነገር ቀይረን፣ ፍሬን ሸራ ቀይረን፣ rotor disc አድርገን፣ ቶርኖ አድርገን፣ ጎማ ራሱ ጥሩ condition ኖሮት የመያዝ አቅሙ ራሱ በጣም ደካማ በሚሆንበት ጊዜ ትልቁን ሚና የሚጫወተው ፍሬን ዘይት ነው። እያንዳንዳችሁ ፍሬን ዘይት መቼ መቀየር አለበት ለምትሉ ያው መጀመሪያ አስቀምጬላችኋለሁ። በየ2 ዓመቱ ነው መቀየር ያለበት። የረሳችሁ ካላችሁ፣ ቀይራችሁ መቼ እንደቀይራችሁ የረሳችሁ ካላችሁ በቀላሉ especially አውሮፓና አሜሪካ ያላችሁ ሰዎች cap ኡን ከፍታችሁ tester አለች፣ ምን ያክል ውሃ በውስጡ እንዳለ tester አለች። ያችን tester ነክታችሁ ስትወጣ 1 እና 2 ላይ ከደረሰ ያኛው የውሃ መጠኑ ጉዳት ላይ አልደረሰም ማለት ነው። 3 እና 4 በሚሆንበት ጊዜ damage ሆኗል። በዛን ሰዓት በዚህኛው መልኩ check አድርጋችሁ መቀየርና መቀየር የለበትም የሚለውን ነገር ትገነዘባላችሁ ማለት ነው። ሌሎቻችሁ ምናልባት አረብ ሀገርና ኢትዮጵያ ውስጥ አንዳንድ ጊዜ ፍሬን ዘይት እንደዚህ ተከፍቶ አንድ ጊዜ ከተከፈተ ለሁለተኛ አይሆንም። ምክንያቱም በሚከፈትበት ጊዜ ውሃ የመሰብሰብ አቅም ስላለው ከጥቅም ውጭ ነው የሚሆነው። አንዳንድ ጊዜ እንደዚህ መኪና ላይ ብዙ ጊዜ እንደዚህ እናገኛለን። ፍሬን ዘይቴ ጎሏል ብሎ እንደዚህ ከፍቶ የሚሞላ ሰው በጣም የተሳሳተ ነው። ፍሬን ዘይት አንዴ ይሄኛው sump ከተከፈተ ለሁለተኛ ጊዜ ማገልገል danger ነው። ብዙ accident የሚደርሰው የፍሬን ዘይት ችግሮች በጥናት በተካሄደው እንትን የፍሬን ዘይት ችግር እንደሆነ ነው የሚያመላክቱት። እኛም ጋር ያው ያለውን تجربة ያየነውን ነገር share አድርገናቸዋል። እንግዲህ አዲስ ነገር ካለ በአዲስ ነገር እከሰታለሁኝ። አብዱ ነኝ ከሆልደን ሰርቪስ። ሰላም።